እንግዲህ ዛሬ ስለ ቆበርቾ ጥቅም እናያለን ማለት ነው። ቆበርቾ ምን ያህል መድኃኒትነት እንዳለው እናያለን። እስከ መጨረሻው ተከታተሉኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ። ቀጥታ ወደ ቪዲዮ።
አንደኛ፣ ለህጻናት የጉሮሮ ኢንፌክሽን ወይም የጉሮሮ ህመም በሚያጋጥማቸው ጊዜ ለህጻናት ማስጠቀም ማለት ነው። ለህጻናቶች ማስጠቀም አለብን ማለት ነው። እንዴት ነው የምናስጠቅመው? የጉሮሮ ህመም በሚያጋጥማቸው ጊዜ ወይም ደግሞ የጉሮሮ ኢንፌክሽን በሚኖርባቸው ጊዜ ከውሃ ጋር ሊሆን ይችላል፣ ወይም ደግሞ ከሻይ ጋር ሊሆን ይችላል። እንዲሁም ደግሞ ከላይ ጉሮሯቸው አካባቢ ከላይ በላይኛው በኩል ከወይራ ዘይት ጋራ ቀላቅለን ወይም ደግሞ ከቂቤ ጋራ፣ የሀገራችን ትኩስ ቂቤ ጋር ማለት ነው፣ አቀላቅለን ጉሮሯቸው እንደ ማሳጅ አድርገን አሸት አሸት ማድረግ አለብን። በተደጋጋሚ እንደዛ ስናደርግ ከውስጥ ያለው የጉሮሮ ህመም ሰርጎ በመግባት እንዲያሽልላቸው ያደርጋል ማለት ነው። ሁለተኛ፣ ለሴቶች የወር አበባ እንዳይዛባ ይረዳል። አጠቃቀሙ ሴቶች የወር አበባቸው እንደ ጨረሱ በውሃ አድርገው መዘፍዘፍ። የወር አበባ ልክ እንደ ጨረስን በመዘፍዘፊያ ነገር ውሃ አድርገን ያንን የቆበርቾ ዱቄት የተፈጨውን እዛ ውስጥ አንድ ሻይ ማንኪያ ወይም ደግሞ 2 ሻይ ማንኪያ ሳያንስ ማለት ነው። ያው የውሃው መጠን ይወስነዋል ማለት ነው። ውሃው ብዙ ከሆነ 2 የሻይ ማንኪያ፣ የተወሰነ መጠነኛ ውሃ ከሆነ ግን አንድ የሻይ ማንኪያ በቂ ነው ማለት ነው። መድኃኒትነቱ በነገራችን ላይ ብዙ አይደለም፣ በትንሹ መድኃኒት ይሆናል ማለት ነው። በእንደዛ መልኩ ለቀጣዩ የወር አበባችን ሲመጣ የተስተካከለና ሳይዛባ በጊዜና በወቅቱ ጠብቆ እንዲመጣ፣ ከመጣም በኋላ በትክክል እንዲወርድ ይረዳል ማለት ነው። ሶስተኛ፣ የቆዳ በሽታ ያስወግዳል። አራተኛ፣ attitude sickness የሚባለው በእንግሊዘኛ፣ በአማርኛው የማስተዋል ችግር ያለባቸው ሰዎች ይህንን ከሻይ ጋር ወይም ከቡና ጋር ከተለያዩ ነገሮች ጋር በመጠቀም ማስተካከል ይቻላል ማለት ነው። አምስተኛው ደግሞ የመገጣጠሚያ ህመም ያለባቸው ሰዎች ይህንን ቢጠቀሙ ፍቱን ፈውስ ያገኛሉ ማለት ነው። የመገጣጠሚያ ህመም ያለባቸው ሰዎች ይህንን በተደጋጋሚ ዱቄቱን ጠዋት ጠዋት ሊሆን ይችላል፣ በተለይ ማታ ማታ ከመኝታ በፊት ከወተት ጋር፣ ለብ ካለ ወተት ጋር እሱን ብንጠቀም በጣም አሪፍ ነው ማለት ነው። ታዲያ በአንድ ብርጭቆ ወተት አንድ ሻይ ማንኪያ የቆበርቾ ዱቄት በቂ ነው። አቀላቅለን ወተቱን ለብ አድርገን ከመኝታ በፊት ጠጥተን ብንተኛ በጣም ፍቱን መድኃኒት ነው ማለት ነው። ግን ግዴታ ማታ መሆን የለበትም። ዋና የሚሰራው በተለይ ለመገጣጠሚያ ችግር ላለባቸው ሰዎች ማታ እንደዚህ ብናደርግ ነው ጥሩ። ካልሆነም ደግሞ ጠዋት ጠዋት በወተትም ሊሆን ይችላል፣ በሻይ ነገርም ሊሆን ይችላል። ብቻ ባገኘነው ፈሳሽ ነገር አቀላቅለን ብንጠቀመው በጣም ፍቱን መድኃኒት ነው። ስድስተኛ፣ አዝማ ያለባቸው ሰዎች ዱቄቱን ከውሃ ጋር በመጠጣት በሽታው ሙሉ ለሙሉ ያስወግድላቸዋል ማለት ነው። ሰባተኛ፣ ኮሌራ የምንለው ከፍተኛ የሆድ ህመምና ኮሌራ የምንለው ከፍተኛ የሆድ ህመምና መጠኑ ከፍ ያለ ተቅማጥ ያለባቸው ታማሚዎች ፍቱን መድኃኒት ነው ማለት ነው። አጠቃቀሙ ውሃ በማፍላት ወይም በሻይ ዱቄቱን ጨምረን መጠጣት ወይም ደግሞ ውሃ አፍልተን በፈላ ውሃ ራሱ መጠጣት እንችላለን ማለት ነው። ወዲያውኑ ተቅማጥ ያስቆምልናል። ፍቱን መድኃኒት ነው። ለውጥ እናይበታለን ማለት ነው። ስምንተኛ፣ ለጉንፋን ከትኩስ ነገር ጋር ቀላቅለን በመጠጣት ማስወገድ እንችላለን ማለት ነው። ለጉንፋን ከትኩስ ነገሮች ጋር፣ ፈሳሽ ነገሮች ጋር አቀላቅለን ብንጠጣ ለጉንፋን ፍቱን መፍትሄ ነው። ለምሳሌ ከሻይ ጋር፣ ከፈላ ወተት ጋር ሊሆን ይችላል ማለት ነው። ዘጠነኛ፣ ለጋስትሪክ በሽታ ከማር ጋር ወይም ከወይራ ዘይት ጋር ቀላቅሎ በመጠጣት ህመሙን ማስወገድ ይቻላል። ከማር ጋር ወይም ከወይራ ዘይት ጋር ቀላቅሎ በመጠቀም በሽታውን ማስወገድ ይቻላል ማለት ነው። 10ኛ፣ ለልብ ህመም። የልብ ህመም ካለብን፣ የልብ ህመም ያለባቸው ሰዎች ዱቄቱን ከተለያዩ ነገሮች ጋር፣ ፈሳሽ ነገሮች ጋር መውሰድ ይኖርባቸዋል። ልባችን እንዲጠነክርና ሙሉ ጤናማ እንድንሆን ይረዳናል ማለት ነው። 11ኛው ደግሞ እግራችን ወይም እጃችን፣ አጠቃላይ ሰውነታችን አካባቢ ቁርጥማት ሲኖርብን ለቁርጥማት አጠቃቀሙ ከወይራ ዘይት ጋር ወይም ከሻይ ጋር ትንሽ መጠን ያለው በሻይ ማንኪያ ዱቄቱን በማቀላቀል ለተወሰነ ጊዜያቶች ያለማቋረጥ መጠቀም ይኖርብናል ማለት ነው። ስለዚህ ስለ ቆበርቾ ወይም ደግሞ በአረብኛው ቂስጠል ህንዲ የሚባለው ስለሱ የሚሰጡን የጤና ጥቅሞች ከላይ ዘርዝሬላችኋለሁ ማለት ነው። ከነዚህ ዝርዝሮች ውስጥ መጠቀም ያለብን እነዚህን ነገሮች ስንጠቀም ማለት ነው፣ ወይ አንድ ቀን ተጠቅመን 2 ቀን ተጠቅመን አላሻልልኝም ብለን መተው የለብንም ማለት ነው። እኔ ሁሌም እናገራለሁኝ፣ አንዳንድ ለእናንተ ይጠቅማል ብዬ፣ ለእናንተ ያስተምራል ብዬ መድኃኒቶች ይዤ ላይ መድኃኒት ጥቅሞች ይዤ ስመጣ ሁሌም የምለው የምናገረው ነገር ቢኖር ምንድን ነው? ማንኛውም መድኃኒት ስንወስድ ስንጠቀም አንዴና ሁለቴ ብቻ ወይ ሶስቴ ብቻ ተጠቅመን ልንተወው አይገባም። እንደዛ ተጠቅመን ለውጥ አላየሁበትም፣ አልጠቀመኝም ብለን ተስፋ መቁረጥ የለብንም ማለት ነው። ምክንያቱም በአንድ ቀን፣ በ2 ቀን፣ በ3 ቀን ለውጥ ልናይበት አንችልም ማለት ነው። ስለዚህ ማንኛውም መድኃኒት ስንጠቀም በሽታው እስኪተወን ድረስ፣ እስኪወገድልን ድረስ መጠቀም አለብን። ሳምንት ከሳምንት በላይ፣ 10፣ 15 ቀን ከዛም በላይ ወርን ብንጠቀመው እኮ የበለጠ ውጤታማ እንድንሆንና የበለጠ ውጤቱ እንድናውቀው ይረዳናል ማለት ነውና ማንኛውም መድኃኒት ስንወስድ ወይም ስንጠቀም ለረዥም ጊዜ ረዘም ብናደርገው፣ በተደጋጋሚ መደበኛ አድርገን ያ በሽታ እስኪጠፋልንና እስኪተወን ድረስ ያለማቋረጥ ብንጠቀመው ውጤታማ እንሆናለን ማለት ነው። ግን አንድ ቀን፣ 2 ቀን፣ 3 ቀን ተጠቅመን ይሄ አልሰራልኝም፣ ውሸት ነው፣ ይሄ ጥቅም አለው የሚባለው ጥቅም የለውም ብለን ብዙ ሰዎች እንደዛ ልናስብ እንችላለን። ግን አጠቃቀማችን ላይ መጠንቀቅ አለብን ባይ ነኝ። ይሄ መድኃኒት እንግዲህ ብዙ መረጃዎች ላይ፣ ብዙ ቦታዎች ላይ መረጃዎች እንዳየሁት እንደተገነዘብኩት ከሆነ ይሄ በጣም በጣም አሪፍ መድኃኒት፣ ጥሩ ፈውስ የሆነ፣ ማንም ያላወቀው ማንም ያልተረዳው ምርጥ መድኃኒት ነው ማለት ነው። ምክንያቱም እኔ ራሱ ተጠቅሜዋለሁ ማለት ነው። እኔ የሆነ ነገር ሳልሞክረውና ሳልጠቀመው ለእናንተ ይዤ አልመጣም። እኔ ብዙ ጊዜ ይዤላችሁ የምመጣውን ነገር በራሴ አይቼ በራሴ ተጠቅሜው ለውጥ ያገኘሁበት ነገር ነው ይዤላችሁ የምመጣውና ይሄ ብዙ ጊዜ እጠቀመዋለሁ እኔ ማለት ነው። ብዙ ጊዜ ለውጥ አለው፣ ለውጥ አይቼበታለሁ። ስለዚህ እናንተም ተጠቀሙት። ቪዲዮን ከወደዳችሁት፣ ለሌሎች ጓደኞቻችን ይጠቅማል ብላችሁ ካሰባችሁ share
ለሌሎች ጓደኞቻችሁ እንግዲህ አካፍሉ ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። በያላችሁበት ሰላማችሁ ይብዛ። መልካም ጊዜ፣ መልካም ቆይታ ብያለሁ።